እኔ ኢትዮጵያ ነው የምኖረው፣ አንተ አሜሪካ ነው የምትኖረው?
Yeah.
Yeah.
ና ወደዚህ። ይሄ ሰውዬ ድብን ብሎ ይተኛ።
እኔም አንድ ተኛው ከተባልኩ 1 ሰዓት ምናምን ተኛ ነበር። ሌሊት ሙሉ ቁጭ ብዬ ነው የማድረው። አሁን almost 5 ሰዓት፣ 4 ሰዓት ገፋ እስከ 6 ሰዓት እተኛለሁ።
አንተን እየፈለግኩ ነገር አይበላሽ እያልክ ነው ያለው። እማየው ማረፍ ፈልገሃል።
አዎ፣ እኔ ከውጭ ድረስ የመጣሁበት ለዚህ ጉዳይ ነው። ይህን ባህር ውቅያኖስን ተሻግሬ
ለረፍት ቤትን ለመምታት የወጣ እጅ ዛሬ ተሰበረ።
አሜን። እኔ almost የ10 ዓመት የሚሆን እንቆቅልሽ ነበረ።
ሐኪም ያልቻለው ትልቅ ከባድ የሆነ ህመም አለ።
ሐኪሙ ያልቻለው፣ ዶክተሩ
ሐኪም ያልቻለው በሽታ አሜሪካን ሀገር ላይ ተመራምረው ያልደረሱበት።
በጣም ትክክል ነው። እግዚአብሔር ሰው በጣም በጣም።
ጨጓራ ulcer ነት ተቀይሯል። ነፃ ወጥተሃል።
እኔ እንደተፈወስኩ ተማምኛለሁ።
እሺ።
ምናምን የጌታ ቃል አንዴ ተፈውሳል ካለ ተፈውሳል፣ አሜን ብለህ መቀበል ብቻ ነው።
ወይ ሐኪሙ ምን አለ?
አሁን ምን ምን ይሰማሃል አለኝ። አሁን የሚሰማኝ የለም። በፊት ግን እንደዚህ እንደዚህ ያደርገኝ ነበረ። አሁን ግን endoscope ፈልጌ ነው የመጣሁና በቃ ፈቃደኛ ከሆንክ ጻፍልኝ ሊመረመር አልኩ። ከዛ በኋላ በቃ እንደ ቃል ሆነልን። ምንም ነገር የለውም። በቃ ሁሉም normal ነው። Ulcer የለውም፣ አሲድ የለውም። ያንተ ግን እንደ አዲስ የሚወለድ ህፃን እንደሱ ንጹህ ነው።
ወይኔ ወይ!
ሰላም ለአንተ ይሁን። እኔ ኢትዮጵያ ነው የምኖረው፣ አንተ አሜሪካ ነው የምትኖረው?
Yeah.
Yeah. ይሄ ባጭ ባጭ ወግቼልሃለሁ። ያድናል ኢየሱስ። መቼም በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። እኔ እናንተ አንተዋወቅም።
No.
No, ጭብጭብ no ነው ነገሩ። አሁን ከዚህ አልፎ በሆነ ሶስተኛ ወንበር ላይ እግዚአብሔር ሄዶ ሲያስነሳ ከዚህ ሰው ጋር ጉዳይ አለ። ከአንተ ጋር ዛሬ ማታ ጉዳይ አለ። ብቻ መንፈሳዊ ዓለም በአንተ ላይ ይበርገድ። ና ጠጋ በል። ስንት ልጅ ወለድክ?
ሶስት።
ሶስት። ባለቤት የት ናት?
እዛ አሜሪካ ነው።
አሜሪካ ናት። ኃይለኛ ሰልፍ ውስጥ ነው ያላችሁት።
አዎ።
አዎ፣ ራዲያ ኩፋርት ያለ ፌኒያ ሳይዳ እማየው ማረፍ ፈልገሃል።
አዎ።
እግዚአብሔር ሆይ እኔን አሳርፈኝ።
አሜን። Yeah.
Yeah, አጨብጭብ ለእግዚአብሔር ክብር ይሆናል። አንተ አሁን የገንዘብ ችግር የለብህም፣ የኑሮም ችግር የለብህም። እረፍት ግን ነው የምትፈልገው።
አዎ፣ ትክክል ነው።
አጨብጭብ ለጌታ። በአንተና በቤትህ መካከል፣ በአንተና በዘርህ መካከል ቤትን ለመምታት የወጣ እጅ ዛሬ ተሰበረ።
አሜን አሜን አሜን።
ኃይለኛ ሰልፍ ውስጥ ነው ያለኸው።
Yeah.
እግዚአብሔር እንደዚህ እያለኝ ነው ያለው፣ አንተን እየፈለግኩ ነገር አይበላሽ እያልክ ነው ያለው።
ትክክል።
እግዚአብሔር አንተን ነው፣ አንተ ነህ የኔ አባት፣ አንተ ነህ የኔ ተስፋ፣ አንተ ነህ የኔ መካሪዬ። ስለዚህ የኔ የሆነ ነገር ምን እንዳይበል እንዳይበላሽ እያልክ በእግዚአብሔር ፊት ስለ ቤትህ እየጮህክ ያለው።
የኔ ጸሎት ነው።
እ?
የኔ ጸሎት ነው።
የእሱ ጸሎት ነው። አጨብጭብ ለጌታ ክብር። ይሄን ጸሎት የጸለየው አዲስ አበባ ሆኖ አይደለም፣ ኢትዮጵያ ሆኖ አይደለም፣ አሜሪካ ሆኖ ነው ያለቀሰው። እግዚአብሔር ግን እንደዚህ አለኝ፣ መልሱ ኢትዮጵያ ዛሬ ይሰጠዋል። ያልቀና አሜን ይበለኝ። ከፍ አድርጉ እስኪ። አጃቲያ ኩፌታ ያሲያታያ። ከባድ የሆነ ነገር ውስጥ እያለፍክ ነው ያለው።
ትክክል ነው።
ከባድ የሆነ ማለት እግዚአብሔር ካልገላገለ በስተቀር ማንም ሰው ሊገላግል አይችልም። ይሄን ዘይት ሰባት ጊዜ አርፋል ብዬ ቀባሃለሁ። አሜሪካ ሄደ ለእኔ ስልክ ትደውላለህ፣ ነገሩ አልቋል። ና እጅህን ስጠኝ። ይሄን ዘይት እጅ ላይ ነው ማደርገው። ሰባት ጊዜ እንዲህ አድርግ። እረፍት ብዬ ነው ማድረግ። እረፍት አይደል የፈለግኩ?
አዎ፣ እረፍት ነው የምፈልገው። በጤና እረፍት፣ በትዳሬ እረፍት፣ በስራዬ እረፍት።
ይኸው ዝም ብላችሁ ስሙ። በምኔ በ main point ምንም አትፈልግም። ገንዘብ አይደለም፣ እረፍት።
No፣ አልፈልግም። እኔ ገንዘብ አልፈልግም።
እረፍት።
እረፍት።
እግዚአብሔር እንዲህ እያለኝ ነው፣ አሳርፋል።
አሜን አሜን። እኔ የመጣሁበት
እ?
እኔ ከውጭ ድረስ የመጣሁበት ለዚህ ጉዳይ ነው። ይህን ባህር ውቅያኖስን ተሻግሬ ይህንን መስዋዕት ከፍዬ የመጣሁት
ለእረፍት።
ግድ የለም።
ጉዳይ ነው፣ ለጤና በጤና።
እግዚአብሔር ግን ለቤትህም ጉዳይ የአባቶች አምላክ ከኢትዮጵያ ሳትሄድ እረፍት ሆኖልሃል።
አሜን። አሜን።
አጨብጭበ ለጌታ ክብር ስጠን። ቸር ጌታ፣ የአባቶች አምላክ የዚህን ወጣት ህይወት የተቋጠረበትን ግራ የተጋባበትን ውሉን የምታውቅ አንተ ነህ። ውሉ ዛሬ ይፈታ። ልትፈታ ይገባታል ብለህ ጣልቃ ገብተህ ለምን ተብላ ብትጠየቅ ለጌታ ታስፈልገዋለች። እጂ ደካር ያሳያ ከዚህ በኋላ የሚኖረው ህይወት ሁሉ ላንተ ያስፈልጋል። የዚህ ሰው ታሪክ ህይወት ዛሬ ይፈታ። ይሁንለት። አጨብጭባችሁ ይሁንብህ በሉት። እረፍት አንድ፣ እረፍት ሁለት፣ እረፍት ሶስት፣ እረፍት አራት፣ እረፍት አምስት፣ እረፍት ስድስት፣ እረፍት ሰባት።
ብድግ በል። እንቅልፍ አጥተህ ያለው አትተኛም እ ስትጨነቃ ያለው ይሄ ደግሞ ዘር ማንዘር ውስጥ ያለ መርገም ነው። ይሄ መርገም ዛሬ ከአንተ ላይ ተሰብሯል።
አሜን።
አትተኛም።
እኔ ጭራሽ አልተኛም።
ጭራሽ። ይሄንን ትንቢት ስናገር ዛሬ ማታ ጀምሮ ትተኛለህ።
አሜን አሜን።
ከቻልክ ናና ነገ መስክር።
እሺ።
የተነገ ወዲያ ትንቢት የለኝም። ዛሬ ማታ ትመጣ እስቲ ሩጥና ና ወደዚህ።
አሜን።
ይሄ ሰውዬ ድብን ብሎ ይተኛ። ልክ ነው መልእክቱ።
በጣም ትክክል ነው።
በጣም በጣም ብሏል።
በጣም።
አጨብጭብ ውስጥ እኔም ልበል እንጃ በጌታ በኢየሱስ ክርስቶስ ስም ይተኛ። የእግዚአብሔር ሴት አሁን ገብቶ ከ3 ሰዓት ጀምሮ እንቅልፍ ይውሰደው በጌታ በኢየሱስ ስም፣ in the name of Jesus።
እልልታ ጭብጨባ ለጌታ ክብር። አጨብጭብ ብድግ በልና ለጌታ ክብር። በኢየሱስ ስም ተፈወሰ። እልልታ ጭብጨባ። አንተ ቤት ላይ ዛሬ ጠላት ያስቀመጠውን የናዝሬቱ ኢየሱስ ሰበረው።
ነፃ ወጥተሃል። ሰማኸኝ? ሐኪም ያልቻለው ትልቅ ከባድ የሆነ ህመም አለ።
ኦ።
ኡራታና ይኸውልህ ብዙ ጊዜ አሜሪካን ሀገር ላይ ተመራምረው ያልደረሱበት ህመም አለ።
በጣም ትክክል ነው። እግዚአብሔር ሰው በጣም በጣም።
በጣም።
አዎ።
በጣም ብሏል።
አዎ በጣም እኔ
ይኸው ለሰው የማይቻል በሉ ለእግዚአብሔር ይቻላል። You are free in the name of Jesus።
እልልታ ጭብጨባ ለጌታ ክብር። ቆይ ቁጭ በሉ።
ወይ ጉድ!
አሁን የመጣ መልእክት በጣም ትክክል ነው። በጣም ከባድ የሆነ በሽታ አለኝ። እሱም የጨጓራ በሽታ ነው።
ለሰው የማይቻል ጨጓራ አልሰርነት ተቀይሯል ነው ያሉት።
በጣም ትክክል ነው።
እ?
እውነት ነው።
ስለዚህ አንተ ደግሞ ፈርተሃል። በጣም ኃይለኛ ነው ብለህ ፈርተሃል።
አዎ በጣም ትክክል ነው።
እየመረጥክ ነው የምትበላው።
በጣም ትክክል ነው። ይህን በሽታ
በናዝሬቱ በኢየሱስ ስም ከዚህ ቀን ጀምሮ ጥርግ አድርጎ ይብላ።
አሜን።
ተፈቅዶልሃል በሉት።
አሜን። በእውነት እመሰክራለሁ። እኔ የመጣሁት ከአሜሪካ ነው። ለዚህ ጉዳይ ነው የመጣሁት።
ለዚህ ጉዳይ?
አዎ፣ ሌላ ጉዳይ የለኝም።
በቃ ሌላ ቀን ትመሰክራለህ። ጨርሰናል። እሺ ምን ሆነልህ? ማን ነው ስምህ?
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ እሱን ብቻ ጌታ ነው። የነገስታት ንጉስ፣ የአማልክት አምላክ፣ የጌቶች ጌታ ኢየሱስ ክርስቶስ ብቻውን ጌታ ነው።
ኢየሱስ ብቻውን ጌታ ነው።
በመጀመሪያ ስሜ ተስፋ አለም ዘወልድ ይባላለሁ።
ተስፋ አለም ዘውድ ከየት ነው የመጣኸው?
ከአሜሪካ።
እሺ ተስፋ አለም ከአሜሪካ ከየት state?
ከካንሳስ።
ምንድን ነው የሆነልህ?
ለእኔ የሆነልኝ ነገር በጣም ብዙ ነገር ነው። ጥቂቱን አሁን ያወራዋለሁ እና እኔን ወደዚህ ስመጣ እግዚአብሔርን አታሳፍረኝ ብዬ ነው የመጣሁት። ምክንያቱም ብዙ እንቆቅልሽ ነበረኝ። ዛሬ እንቆቅልሽን ተፈታ። እዚሁን የመጣውን ጥያቄ ደግሞ ተፈታ። መልስን አገኘ። ጥያቄ
ይዘህ የመጣኸው ጥያቄ ተፈቷል።
አዎ፣ መልስን አገኘ። እንቆቅልሽን ተፈታልኝ።
ምንድን ነው የሆነልህ?
ያለፈው እሑድ እዚህ ጋር መጥቼ ነበረ። መጀመሪያ ጌታ በእግዚአብሔር ሴት ነቢይ አስናቀች ባንጫ ይናገር ነበር።
እማየው ማረፍ ፈልገሃል።
አዎ።
እግዚአብሔር ሆይ እኔን አሳርፈኝ።
አሜን። ያ
አንተ አሁን የገንዘብ ችግር የለብህም፣ የኑሮም ችግር የለብህም። እረፍት ግን ነው የምትፈልገው።
አዎ ትክክል ነው።
ማለት እግዚአብሔር ካልገላገለ በስተቀር ማንም ሰው ሊገላግል አይችልም። ይሄን ዘይት 7 ጊዜ አርፋል ብዬ አቀባሃለሁ። አሜሪካ ሄደ ለእኔ ስልክ ትደውላለህ፣ ነገሩ አልቋል። ና እጅህን ስጠኝ። እረፍት አይደል የፈለግከው?
አዎ እረፍት የምፈልገው በጤና እረፍት፣ በትዳሬ እረፍት፣ በስራዬ እረፍት።
ይኸው ዝም ብላችሁ ስሙ። በምኔ በ main point ምንም አትፈልግም። ገንዘብ አይደለም፣ እረፍት።
No አልፈልግም። እኔ ገንዘብ አልፈልግም።
እረፍት።
እረፍት።
እግዚአብሔር እንዲህ እያለኝ ነው፣ አሳርፋል።
አሜን። ጌታን ያሳርፋል የሚል መልእክት መጥቶኝ ነበረ። እኔ ደግሞ አሜን ብዬ ተቀብዬዋለሁ።
አስናቀች በነቢይት አስናቀች እግዚአብሔር እኔ ያሳርፋለሁ የሚል መልእክት መጣልህ።
አዎ መጥቶልኝ ነበረ።
እሺ።
እኔ ደግሞ ይህን ጌታ ተማምኜ ነው የመጣሁት እንደሚያሳፍረኝ። እኔ ደግሞ እንደ ቃሉ ሆነልኝ።
ምን ሆነልህ?
እዛ ድጋሜ ደግሞ የእግዚአብሔር ሰው ነቢይ መስፍን አለሙ ደግሞ
ነቢይ መስፍን ምን አለ? የእግዚአብሔር ሰው
አለሙ ደግሞ አንተ ተነስ አልከኝና ከዛ በኋላ
በእኔ ጌታ ምን አለህ? እኔ አይደለሁም።
በአንተ ጌታ ተናገረ፣ ተነስ አለኝ። ተነስ አልከኝ። ከዛ በኋላ እንቅልፍ ታጣለህ፣ እንቅልፍ አተኛም፣ እንቅልፍ የሚያስተኛ የሆነ መንፈስ አለ፣ እሱን ዛሬ ጌታ ነቅለዋል። እንደዚህ የሚል መልእክት መጣልኝ።
ብድግ በል። እንቅልፍ አጥተህ ያለው አትተኛም እ ስትጨነቃ ያለው ይሄ ደግሞ ዘር ማንዘር ውስጥ ያለ መርገም ነው። ይሄ መርገም ዛሬ ከአንተ ላይ ተሰብሯል።
አሜን።
አትተኛም
እኔ ጭራሽ አልተኛም።
ጭራሽ። ይሄንን ትንቢት ስናገር ዛሬ ማታ ጀምሮ ትተኛለህ።
አሜን አሜን።
ከቻልክ ናና ነገ መስክር።
እሺ።
የተነገ ወዲያ ትንቢት የለኝም። ዛሬ ማታ ይሄ ሰውዬ ድብን ብሎ ይተኛ።
አሜን።
ልክ ነው መልእክቱ።
በጣም ትክክል ነው።
በጣም በጣም ብሏል።
በጣም
አጨብጭብ ውስጥ።
እኔም አንድ ተኛው ከተባልኩ አንድ ሰዓት ምናምን ተኛ ነበር። ሌሊት ሙሉ ቁጭ ብዬ ነው የማድረው።
ሌሊት ሙሉ ቁጭ ብለህ ታድራለህ።
አዎ።
እሺ።
አሁን almost 5 ሰዓት 4 ሰዓት ገፋ እስከ 6 ሰዓት እተኛለሁ።
ትተኛለህ። እሺ።
ድጋሚ መልእክት ደግሞ እኔ almost የ10 ዓመት የሚሆን እንቆቅልሽ ነበረኝ።
የ10 ዓመት የሆነ እንቆቅልሽ።
አዎ፣ እዛ
ልብ አድርጎ የ10 ዓመት የሆነ እንቆቅልሽ። እስቲ አጨብጭቡ ለጌታ ክብር። እሺ፣ የ10 ዓመቱ እንቆቅልሽ ምን ነበረ?
አሁን በአንተ ጌታ መልእክት አመጣልኝ። ሐኪሙ ያልቻለው ዶክተሩ
ሐኪም ያልቻለው በሽታ፣
ሐኪም ያልቻለው በሽታ፣ ዶክተር ያልቻሉ፣ ስፔሻሊስቶች ያልቻሉ በሽታ፣
ትልቅ ከባድ የሆነ ህመም አለ። ኡራታና ይኸውልህ ብዙ ጊዜ አሜሪካን ሀገር ላይ ተመራምረው ያልደረሱበት ህመም አለ።
በጣም ትክክል ነው። እግዚአብሔር ሰው በጣም በጣም እሱን መልእክት መጣልኝ ነበር። እኔም በጣም
ምን ነበረ ህመሙ?
የጨጓራ በሽታ ነበር።
የጨጓራ ulcer ህመም በሽታ።
አዎ። አዎ።
እሺ።
እንደዚህ acid reflux ነገር ነበረው። እንደገና ደግሞ ዶክተሮች acid reflux ነው፣ ከዛ ደግሞ ወደ ulcer የተቀየረው ነው የሚል መልእክት ነበር።
Ulcer ተቀይሯል አለ ሐኪሙ።
አዎ፣ ሐኪሙ እንደዛ ብሎኝ ነበር።
እሺ።
እኔ በዚህ በሽታ ለብዙ ዓመት ተሰቃይቼ ነበር። ከዚህ በፊት አዎ።
ስንት ዓመት? 10 ዓመት። እሺ።
በአንተ ደግሞ ጌታ confirm አደረገልኝ።
በቃ አሜን ብዬ ጌታ ተማምኜ ሄድኩ።
ይኸው ለሰው የማይቻል በሉ ለእግዚአብሔር ይቻላል። You are free in the name of Jesus። እልልታ ጭብጨባ ለጌታ ክብር።
እና ከዛ በኋላ ዛሬ የግድ በቃ መመርመር አለብኝ ብዬ ትናንትና ወደ ቤተ ታዛ ሆስፒታል ሄድኩ ማለት ነው።
ቤተ ዛታ ሄድክ?
አዎ።
እሺ።
እኔ እንደተፈወስኩ ተማምኛለሁ።
እሺ።
ምክንያቱም የጌታ ቃል አንዴ ተፈውሰሃል ካለ ተፈውሰሃል፣ አሜን ብለህ መቀበል ብቻ ነው።
አስቡ፣ ሐኪም ulcer ነው ማለት ከባድ ነው። ከጨጓራ ከምትሉት ulcer ይሄ ወደ ካንሰርነት ሊለወጥ፣ ይሄ ጨጓራ ካንሰር ulcer እና እሱን ነው አሁን እየመሰከረ ያለው። እሺ ቤተዛታ ሄድክ፣ ከዛ ምን ሆነ?
በቃ ልክ ሐኪሙ ላይ ሲቀርብ እኔ ያልኩት እኔ የመጣሁት የሆነ በ endoscopy check ለማድረግ ነው። ምንድን ነው በሽታን ብሎ ሲጠይቀኝ እኔን አሁን በሽታ የለኝም ተፈውሻለሁ፣ ግን ለመመስከር ስለፈለግኩት የእግዚአብሔርን ስራ በዓለም ሙሉ ዲያብሎስ ያየ፣ ደጋሚ ያየ፣ ጠንቋይ ያየ።
ብድግ በልና ለጌታ ክብር እልልታ ጭብጨባ ስጥ። ኧረ ሃሌሉያ! እሺ ቁጭ በሉ፣ ጌታ ይባርካችሁ።
ሟርተኛ ያየ፣ ደጋሚ ያየ፣ ጠንቋይ ያየ፣ አስማተኛ ያየ፣ በዓለም ዙሪያ ጠላት ያየ፣ ዲያብሎስ ያየ፣ በዓለም ዙሪያ ወዳጅም ጠላትም ያየ እንዲመሰክር ነው የምፈልገው። እንደዚህ የመጣሁት ለምንድን ነው? እኔ የጨጓራ በሽታ ታማሚ ነበርኩ ድሮ። አሁን ግን ጌታ በባሪያዎቹ ስለተናገረኝ ተፈውሳል ስላለኝ ይህንን አምኜ ተቀብዬ መጥቻለሁ። አሁን ግን check ለማድረጉ ለመሰክር ስለፈለጉት እንደዚህ የመጣሁት አለ። አሁን ምን ምን ይሰማሃል አለኝ። አሁን የሚሰማኝ የለም። በፊት ግን እንደዚህ እንደዚህ ያደርገኝ ነበረ። አሁን ግን endoscope ፈልጌ ነው የመጣሁና በቃ ፈቃደኛ ከሆንክ ጻፍልኝ ሊመረመር አልኩት። እሺ ምንም ችግር የለም አለኝ። ከዛ ጻፈልኝ። ዛሬ ጠዋት ሄጄ endoscope አደረኩ ማለት ነው። ተመረመርኩ። ከዛ በኋላ ጠዋት ነው የሄድኩት። 8 ሰዓት ሲሆን 8 ሰዓት result እነግራለን፣ 8 ሰዓት ተመለስ አለኝ። እኔ በጣም በውስጤ በቃ እንትን የእግዚአብሔር መንፈስ አይዞ አትፍራ፣ አይዞ አትፍራ፣ ተፈውሰሃል።
አጨብጭቡ ባካችሁ። ጌታ በኢየሱስ ስም የትኛውም በሽታ ይሄ ምስክርነት ሲሰማ ከላያችሁ ላይ ለቆ ይሂድ። HIV ካንሰር ለቆ ይሂድ። እሺ።
የእግዚአብሔር መንፈስ አይዞ አትፍራ፣ ዳንኤልን ከጉድጓድ ያስመለጠ አንተን አስመልጫለሁ፣ አይዞ አትፍራ ይለኛል።
My God, my God, my God። እሺ።
እኔ ደግሞ ጌታን ተማምኜ ገባሁ። በቃ እንደዚህ ጭንቀት የሚባል በፊት ያልነበረም። በቃ እየሳቅኩ ገባሁ። እንዴት ነው ዶክተሩ፣ አሁን result እንዴት ነው? እኔ ተማምኛለሁ normal ነው ምናምን አልኩት። እንዴ ምናምን፣ አዎ እንዴት አወቅህ አለኝ። ጌታ እኮ ተናግሮኛል፣ አሁን normal ነው።
እስቲ ብድግ ብድግ በልና ለጌታ ክብር እስቲ አውጣው፣ ክፈተው። አሁን ይሄ ነፃ ነው ነው የሚለው። ቆይ ሐኪሙ ምን አለ?
በቃ ከዛ በኋላ በቃ እንደ ቃል ሆነልን። ምንም ነገር የለውም። በቃ ሁሉም normal ነው። Ulcer የለውም፣ አሲድ የለውም። ሁሉም
አሳያቸው፣ ለጉባኤው አሳየው፣ አሳየው። እንደዚህ ይዩት። እልልታ ጭብጨባ እያያችሁት።
ምንጊዜ የማይረሳው ልቤ ለእኔ ያረገ
እስቲ በጭብጨባ በእልልታ ጌታን አክብር።
ብዘምር ብዘምረው ውለታ ብዙ ነው። ብዘምር ብዘምረው ውለታ ብዙ ነው። ምንጊዜ የማይረሳው ልቤ ለእኔ ያረገውን ሁሌ ብዘምር ብዘምረው ውለታ ብዙ ነው። ብዘምር ብዘምረው ውለታ ብዙ ነው። አሄ ኦ ተስፋ ቢስ ነበርኩ እኔማ ሞቴን ናፈኩኝ ጨለማ ወርሶት ሕይወቴን አይ አትሞትም በሕይወት ኑራለኝ ከሰማይ ድምፅ መጣ ምሕረቱ የገነነለት እንደኔማ።
አጨብጭቡና ለጌታ ክብር ስጡ። እስቲ ተስፋ አለም፣ ተስፋ አለም ነው ስምህ። ተስፋ አለም ነፃ ነው የሚልህ ሐኪሞች ለ10 ዓመት ulcer ነው ያሉት።
አሜሪካን ሀገር ላይ።
አዎ፣ ከ acid reflux ወደ ulcer የተቀየረው ከዛም ወደ ካንሰር
አሁን ግን ሁሉንም ነገር ትበላለህ።
አሁን ጀምሬ ያለም ሁሉም እበላለሁ። በቃ ከዚህ በፊት ምንም ነገር ነፃ ነኝ።
ነፃ ነህ። እግዚአብሔር በላያችሁ ላይ ያለውን ችግር ከዛሬ ቀን ጀምሮ ያንከባለው። ወገኖቼ አፈሩ እዚህ ቦታ ላይ መድኃኒት ነው። እስቲ አሜን ነው ወይ? በናዝሬቱ በኢየሱስ ስም ፈውሱ የጸና ይሁን። አጨብጭቡና ለጌታ ክብር እልልታ ጭብጨባ ስጡ። ፈውሱ ይጽና።
እኔ ቢፈልግ አነበዋለሁ። ሁሉም normal normal ነው የሚለው።
Normal normal።
ሁሉም normal።
Normal።
እንዲያም እንትን አለኝ ና ላሳይ ብሎ ከዚህ በፊት የአንዳንድ ሰዎች የሆነ እንደዚህ ወደ ካንሰር የተቀየረ፣ ወደ ulcer የተቀየረ አሲድ እንዴት እንደሚረጭ ምናምን ሁሉም አሳየኝ። ያንተ ግን እንደ አዲስ የሚወለድ ህፃን እንደሱ ንጹህ ነው።
ወይኔ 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 ወይኔ!
ባለውለታዬ ጌታዬ፣ ባለውለታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ።
ወይኔ ይኸውላችሁ እግዚአብሔር ሲፈውስ ያለ ጠባሳ ነው፣ እንደ አዲስ ሕፃን ልጅ። እስቲ የአሁኑን ቃል ለህዝቡ እስቲ ንገራቸው እንደምን።
በቃ ያንተ በቃ እንደ አዲስ ህፃን የተወለደ እንደሱ ጨጓራው ንጹህ ነው አለኝ።
እኔ ይሄ ኢየሱስ ምን አይነት ነው እ? ለካ አንተ የምታመልከው አምላክ የ fake አምላክ አይደለም። አጨብጭበ ለጌታ ክብርን።
የደስታዬ እልልታ፣ የደስታዬ እልልታ ንጉሥ ለሆነው ጌታ፣ የደስታዬ እልልታ፣ የደስታዬ አሰማለሁ ለጌታ፣ የደስታዬ ጩኸት፣ የደስታዬ ጩኸት ለንጉሠ ነገሥት፣ የደስታዬ